መዝሙር ነው የሚለው። አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተ ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የአመፃ ነገር በረታብን፣ ኃጢአታችንን አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችህም ለማደር የተቀበልከው ምስጉን ነው። ከቤትህ በረከት እንጠግባለን። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባህር ውስጥ ላሉ ተስፋቸው የሆንህ አምላካችን መድኃኒታችን ሆይ ስማን። በጉልበትህ ተራሮችን አጸናሃቸው፣ በኃይልህም ታጥቀሃል። የባህሩን ጥልቀት የሞገዱንም ጩኸት ታናውጣለህ። ከተአምራትህ የተነሳ አሕዛብ ይደነግጣሉ፣ በምድር ዳርቻም የሚኖሩ ይፈራሉ። የጠዋትንና የማታን መውጫ ደስ ታሰኛለህ። የጠዋቱንና የማታውን መውጫ ደስ ታሰኛለህ። ምድርን ጎበኛሃት አጠጣሃትም፣ ብልጥግናዋንም እጅግ አበዛህ። የእግዚአብሔርን ወንዞች ውሃን የተሞላ ነው። ምግባቸውን አዘጋጀህ እንዲሁ ታሰናዳለህና። ትልሟን ታረካለህ፣ ቦይዋንም ታስተካክላለህ። በነጠብጣብ ታለሰልሳታለህ፣ ቡቃያዋንም ትባርካለህ። በቸርነትህ ዓመትን ታቀዳጃለህ። ምድረ በዳው ስብን ይጠግባል፣ የምድረ በዳው ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። የምድረ በዳው ተራሮች ይረካሉ፣ ኮረብቶችም በደስታ ይታጠቃሉ። ማሰማሪያዎች መንጎችን ለበሱ። ማሰማሪያዎች መንጎችን ምን አሉ? ለበሱ። መንጋ ምንድን ነው? የከብት፣ የበግ ወይም የፍየል የሌሎችም እንስሳዎች ማሰማሪያዎችን ሁሉ ምን አሉ? አለበሱት። ከብዛታቸው የተነሳ ማሰማሪያዎች መንጎችን ለበሱ። የጥጋብ ዓመት የጥጋብ ዘመን ነው ማለት ነው። ሸለቆዎችም በእህል ተሸፈኑ፣ በደስታ ይጮሃሉ፣ ይዘምራሉ። ክብር ለኢየሱስ ይሁን። በደስታ ምን ይላሉ? ይጮሃሉ። ደግሞ ምን ይላሉ? ይዘምራሉ። ቁጥር 11 ምን ይላል? በቸርነት ዓመታትን ምን ትላለህ? ታቀዳጃለህ። ክብር ለኢየሱስ ይሁን። አጠገባቸው ያለውን ሰው እንኳን ደስ አለ በሉት። ይሄ ዓመት በሉት የምህረት፣ የቸርነት፣ የበጎነት፣ የመልካምነት፣ የክብር፣ የበረከት፣ የሙላት፣ የተስፋ፣ የልምላሜ፣ የእውቀት፣ የእድገት፣ የፍሬያማነት ዓመት ነው። እስቲ አጨብጭቡ ለጌታ ክብር። እረ ኢየሱስ ክርስቶስ ጌታ ነው። በቸርነት ዓመትን ታቀዳጃለህ። ክብር ለኢየሱስ ይሁን። ዓመት ማለት ምን ማለት ነው ስንል በተለያዩ ማጣቀሻዎች ስናይ ዓመት ከመምጣቱ በፊት ምን አለ? ቀን አለ። በቀኖች ላይ ቀን እንደሚወለድ የመክብብ መጽሐፍ ይናገራል። በቀኖች ላይ ምን ይወለዳል? ቀን። በሳምንቶች ላይ ምን ይወለዳል? ሳምንት። በወራት ላይ ምን ይወለዳል? ወር። በዓመት ላይ ምን ይወለዳል? ዓመት። ከዛስ በዘመን ላይ ምን ይወለዳል? ዘመን። ይሄንን ነው እንግዲህ ዓመታትን በቸርነት ታቀዳጃለህ ብሎ ይናገራል። የሚገርማችሁ ነገር ነው። ስለዚህ እነዚህ ዓመታቶች እግዚአብሔር አምላክ የፈጠራቸው ሲፈጥራቸው መልካም ነው ብሎ ነው የፈጠረው። እግዚአብሔር የፈጠረው ነገር ሁሉ አንድም መጽሐፍ ቅዱስ ላይ ስታነቡ ክፉ የሚባል ነገር የለም። ለቀናት ይልና ፀሐይን አስገዛ ብሎ እንደዚሁ ደግሞ ለሌሊቱ ጨረቃን አስገዛ ብሎ ወራትን ዓመታትን ይለዩ ዘንድ በሰማይ ጠፍር ላይ ብርሃናትን ምን አለ ይላል? አኖረ ብሎ ይናገራል። ክብር ለኢየሱስ ይሁን። እስቲ አሜን በሉ። እስቲ አሜን በሉ። ስለዚህ በቀን ላይ ፀሐይ እንድትሰለጥን በሌሊትም ደግሞ ጨረቃ እንድትሰለጥን እግዚአብሔር አምላክ ይሄንን ምን ብሏል? ሰጥቷል።
እግዚአብሔር ዘመናትን ሁሉ ሲፈጥር መልካም ነው ብሎ ነው የፈጠረው። መልካም የሆነው ነገር ግን ለምንድን ነው እንደገና ክፉ የሆነው ብላችሁ መጽሐፍ ቅዱስን ማየት ትችላላችሁ። ኤፌሶን ምዕራፍ 5 ላይ ስታዩ ምን ብሎ ይናገራል? ቀኖቹ ክፉዎች ናቸውና ዘመኑ ምን በሉት? ዋጁት። ምኖቹ? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። መች ነው ቀን ክፉ የሆነው? መች ነው ቀኖች በጣም ብዙ ክፉ ነገሮችን መውለድ ወይም መቀፍቀፍ የጀመሩት መቼ ነው ስትሉ ዘፍጥረት ምዕራፍ 3 ስታነቡ እዛ ላይ እንደተጀመረ ታያላችሁ። ሰዎች የእግዚአብሔር መሪነት፣ የእግዚአብሔር አስተዳዳሪነት፣ የእግዚአብሔር ገዥነት እስከ ዛሬ ድረስ አኑሮናል። አሁን ግን ይበቃናል፣ እግዚአብሔር ሆይ ፈታ እንበል። 18 ዓመት ሳይሞላው ልጁ በ15 ዓመት ፈታ ልበል ብሎ ከቤቱ ምን ይላል? ይወጣል ማለት ነው። ራሱን ማስተዳደር ሳይችል ማለት ነው። ልክ እንደዚሁ አዳም ራሱን መምራትና ማስተዳደር ሳይችል ምን አለ? ፈታ ልበል ብሎ የአንተ ምሪትና የአንተ አስተዳደር የአንተ አገዛዝ እስካሁን ድረስ መርተኸኛል፣ ይበቃኛል፣ አሁን ፈታ ልበል ዘና ልበል ብሎ ሔዋንን ይዞ ከኤደን ገነት ሲወጣ ታያላችሁ። ከዛ ቀን ጀምሮ ቀኖቹ ምን ሆኑ? በአዲሱ አማርኛ ቀኖችን የሚያበላሹ፣ መጽሐፍ እንዲህ ይላል፣ ቀኖቹን የሚረግሙ ሌዋታን እየተባሉ ቀኖቹን የሚረግሙ አያችሁ መናፍስቶች መውጣት ጀመሩ። ቀኖች እንዴት ነው የሚረገሙት? እኔ መጽሐፍ ቅዱስ ላይ ይሄንን አላየውም። ነገር ግን ብዙ ከ30 ዓመት በላይ በጌታ ቤት እንደ መቆየቴ መጠን ያየኋቸው በጣም አስደናቂ አስደናቂ ነገሮች አሉ በጌታ ቤት። አንድ ጊዜ እኔ በምሰራበት አካባቢ ጌታን እንደተቀበልኩ አመት ወይም 2 ዓመት ሳይሞላ ሲሊማራስ አካባቢ ማደያ ነበረ፣ ቶታል የሚባል ማደያ። እዛ ጋር ቆሞ አንድ እብድ የሚመስል ሰው፣ የእብድ አይነት ልብስ የለበሰ፣ ሰዎች ሁሉ እብድ ነው ብለው ምንም የማይናገሩት ሰው ቀኑን ምን ሲል አይቻለው? ሲረግም፣ ቀኖቹን ሲረግም። ልክ ኢዮብ መጽሐፍ ላይ አይታችኋል። ኢዮብ ይሄንን ከየት ነው የወረሰው? ኢዮብ ከየት ነው የወረሰው? ወይም ከየት ነው ያመጣው? መጽሐፍ ቅዱሳዊ background ም አለው። ይኸውላችሁ የተለያየ የአሕዛቦች የሚያመልኳቸው አማልክቶች አሏቸው። እነዛ አማልክቶች ቀኖችን፣ ወራቶችን፣ ዓመታትን፣ ዘመናትን ምን ይላሉ? ይረግማሉ። ኢዮብም የተወለደበትን ቀን ለይቶ ምን አለ? ረገመ። ሰው አይውጣበት፣ ፀሐይ አይውጣበት፣ ወቅቶች አይፈራረቁበት ብሎ ምን አደረገ? ረገመ። ኢዮብም ከየት ነው የወረሰው? የአሕዛብ አማልክት የሚያመልኩ ሟርተኞች፣ ጠንቋዮች፣ ደጋሚዎች፣ አስማተኞች እንደ በለዓም አይነቶችን አይቶ ኢዮብም የተወለደበትን ቀን ከመከራው የተነሳ ረገመ። የእግዚአብሔር ሰዎች ይሄንን እንዲያደርጉ መጽሐፍ ቅዱስ አያበረታታም። ስለዚህ ያ ሰው ቀኑን ይረግማል፣ ሳምንቱን ይረግማል፣ ወሩን ይረግማል፣ ዓመትን ይረግማል፣ እንደገና ሱቆችን ይረግማል፣ አፈሩን ይረግማል፣ ውሃውን ይረግማል፣ መሬቱን ይረግማል። ልክ እንዲህ ስል ቆሜ እያየሁት እያለ መንፈስ ቅዱስ እንዲህ አለ፣ ይሄ እኮ እብድ አይደለም፣ ጠንቋይ ነው። እብድ መስሎ ሰዎች ሁሉ እንዳይደበድቡት እብድ መስሎ ቡትቶ ለብሶ የሚረግም ኃይለኛ ጠንቋይ ነው አለኝ። እና ምን ላርግ ስለው አሁን በኢየሱስ ስም ብለህ መጸለይ ጀምር አለኝ። እንደዚህ ቆሜ ማለት ነው። አንተ እብድ አይደለህም፣ ጠንቋይ ነህ፣ በናዝሬቱ በጌታ በኢየሱስ ስም ስል ተንደፋደፈ። መሬት ላይ እየተንደፋደፈ እየተንደፋደፈ ቀኑን መርገም አትችልም በጌታ በኢየሱስ ስም እያልኩ እያሳደርኩት እያሳደርኩት። በጣም የሚገርማችሁ እሱና እኔ ስንሯሯጥ ሌባና ፖሊስ ይመስላል። ክብር ለኢየሱስ ይሁን።
ሰማይ የሚያክል ሰውዬ ነው። እኔ የማሯሩጠው ሰው አይደለሁም። ነገር ግን የእግዚአብሔር መንፈስና የሰይጣን መንፈስ ነበር ይደባደበው የነበረውና አልቻለም። እየተንደፋደፈ አስፋልት ላይ መኪና ሁሉ ጭጭጭጭ እያለ ከዛና ከዛ ሊገጨው እየሮጠ በኢየሱስ ስም ረጋሚ መንፈስ፣ ሟርተኛ መንፈስ፣ መተተኛ መንፈስ፣ ጠንቋይ መንፈስ እያልኩ እየደበደብኩት አባረርኩት። ክብር ለኢየሱስ ይሁን። እስቲ ለጌታ ክብር ይጨበጨባል። አያችሁ፣ ከዛ ቀን ጀምሮ አዳም ከወደቀበት ቀን ጀምሮ ቀናችሁን የሚያበላሹ ሌዋታን የተባሉ መናፍስቶች፣ የተለያዩ መናፍስቶች በምድር ስፋትና ርዝመት ላይ የወጡትን እግዚአብሔር አምላክ ይወጋዋል። አሜን። የባህሩን አውሬ ይወጋዋል። ዘንዶውን ይወጋዋል። በእባብ የተመሰለውን ቀንህን ሊያበላሽ የወጣውን መንፈስ ይወጋዋል። እስቲ አሜን በሉ ባካችሁ። ጌታ እንዲህ ብሎኛል። 2010 ቢሆን 2011፣ 12፣ 14 እያላችሁ ብዙ ቀኖቻችሁ ተበላሽተው ከሆነ ዛሬ ይሄን ምስጢር እነግራችኋለሁ። 2015 ቀኖቻችሁ የተባረኩ ይሆናሉ። ቀኖቻችሁ የተፈወሱ ይሆናሉ። ቀኖቻችሁ እናንተን ቀና የሚያደርጉ ይሆናሉ። የቀኑ አደጋ፣ የቀኑ ክፋት፣ የቀኑ አመፅ በኢየሱስ ስም አያገኛችሁም። በእናንተ ላይ ዛሬ መልካምን አዋጅ አወጅኩኝ። በጌታ በኢየሱስ ክርስቶስ ስም የቀኑ ረጋሚ መናፍስቶች ቀናችሁን አያገኝም። ቀናችሁ በኢየሱስ ስም የተዋጀ ነው። ቀናችሁ በኢየሱስ ስም የተፈወሰ ነው። ቀናችሁ በኢየሱስ ስም የተባረከ ነው። ቀናችሁ በኢየሱስ ስም የተቀደሰ ነው። እስቲ አጨብጭቡ ለጌታ ክብር። ኢየሱስ ክርስቶስ ያድናል። አሜን፣ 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 አሜን። ክብር ለኢየሱስ ይሁን። ስለዚህ ነው እያንዳንዱ ቀን የጌታ ምን ያስፈልገዋል? ቸርነት ያስፈልገዋል። በቸርነት ዓመትን ታቀዳጃለህ። ክብር ለኢየሱስ ይሁን። መቀዳጀት ማለት ምን ማለት ነው? ይሄ የድል አድራጊዎች ወይም ደግሞ ጦር ሜዳ ላይ ብዙ ጊዜ የሚገኝ ነው። መቀዳጀት፣ ድልን መቀዳጀት ጦር ሜዳ ላይ የሚገኝ ቃል ነው። ወይም ደግሞ ሯጮች ሲያሸንፉ ድልን ምን አሉ ይላል? ተቀዳጁ። ክብር ለኢየሱስ ይሁን። እና መቀዳጀት ማለት ድል ብቻ ሳይሆን ከድልም በላይ ያለፈ ሽልማትን ይዞ የሚመጣ ነገርን አመልካች ነው። ክብር ለኢየሱስ ይሁን። እስቲ አሜን በሉ። ከዘመን ወደ ዘመን መሸጋገር ብቻ አይደለም። ከዓመት ወደ ዓመት መሸጋገር ብቻ አይደለም። እስቲ አሜን በሉ። በእያንዳንዱ ቀን ላይ እስቲ አሜን በሉ። ክርስቶስ ኢየሱስ በመስቀል ላይ የሰራው ድል፣ በመስቀል ላይ የሰራው አሸናፊነት፣ በመስቀል ላይ የሰራው ኃያልነት፣ በመስቀል ላይ የሰራው ታላላቅ ድሎች የእናንተ ይሆናሉ። እስቲ አሜን በሉ እባክህ። እስቲ ቀኔ ላይ በሉ ለመሰልጠን ተነስቻለሁ። ክብር ለኢየሱስ ይሁን። አንድ ሰው ቀኖቹን ዋጀ የሚባለው ቀኖቹን በአግባቡ በእቅድ፣ በፕሮግራም፣ በአጀንዳ እንዳለመው እንዳቀደው እንደ እግዚአብሔር ቃል ተግባራዊ ሲያደርገው ነው። እስቲ አሜን በሉ። እስቲ በደንብ እስቲ አሜን በሉ። እስቲ ለጌታ ክብር እስቲ አጨብጭቡ። ስለዚህ እያንዳንዱ ቀን ምን ያስፈልገዋል? የጌታ ቸርነት። እያንዳንዱ ቀን የጌታ ምሕረት። እስቲ አሜን በሉ። እስቲ ዛሬ ዋልኩት በሉ በእግዚአብሔር ምሕረትና ቸርነት ነው። ለእያንዳንዱ ቀን የእግዚአብሔር በጎነት ከፊታችሁ ይሆናል። የእግዚአብሔር መልካምነት ይቀድማችኋል። አሜን። የእግዚአብሔር ስኬት ያገኛችኋል በእያንዳንዱ ቀን ላይ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን ይላል? ዘመኑን ወይም ቀኑ ክፉ ነው፣ ዘመኑ ምን በሉት ዋጁት እንደተባለ ዘመንን ለመግዛት፣ በዘመኑ ላይ ለመሰልጠን፣ ዘመኑ ላይ ተጠቃሚ ለመሆን እንደ ዳዊት በዘመናችን እግዚአብሔር የሰጠንን ዓላማ ፈጽመን ለማለፍ የእግዚአብሔር ጥበቃ፣ ምሕረት፣ ቸርነት፣ መልካምነት በጣም ምንድን ነው? አስፈላጊ ነው። ክብር ለኢየሱስ ይሁን። እስቲ አሜን በሉ። እረ ኢየሱስ ጌታ ነው። አሜን። ዛሬ ላይ ዝም ብለን ምን አላልንም፣ አልደረስንም። ዛሬን ለማየት በጣም ብዙ ዛሬን እንዳናይ የሚያደርጉ ብዙ ፈተናዎች ነበሩ፣ ብዙ መከራዎች ነበሩ፣ ብዙ በሽታዎች ነበሩ። እረ ኢየሱስ ክርስቶስ ጌታ ነው። ረሃብ ነበረ፣ እጦት ነበረ። በዚህ ሀገር ላይ እንኳን ብዙ ጦርነት ነበር፣ ተግዳሮት ነበረ። እያንዳንዱ ወደ ምድራችን፣ ወደ እያንዳንዳችን፣ ወደ ቤተ ክርስቲያን፣ ወደ ሕዝባችን የፈሰሱ የመከራ ዶፍና ጎርፍ ቀላል አይደሉም። እነዚህን ሁሉ ዶፍና ጎርፍ፣ እነዚህን ሁሉ ሞገዶች፣ እረ ኢየሱስ ጌታ ነው። በቸርነቱ ዓመታትን የሚያቀዳጀው አምላክ ከዚህ አትለፍ አለው። ክብር ለኢየሱስ ይሁን። ለባህርና ለሞገዱ፣ ለአውሎ ንፋሱና ለወጀቡ ዳርቻ አደረገለት እንደተባለ ክብር ለኢየሱስ ይሁን። ለመከራውም ገደብ፣ እስቲ አሜን በሉ። ለፈተናውም ገደብ፣ ለሞትም ገደብ፣ ለሟርተኛም ገደብ፣ ለጠንቋዩም ገደብ፣ ለአጥፊውም ገደብ፣ ለገዳዩም ገደብ፣ ለአስገዳዩም ገደብ አደረገለት። እስቲ አሜን በሉ። እረ ኢየሱስ ጌታ ነው። ኮቪድ-19 ተነስቶ ምድሪቷን ሁሉ እበላለሁ ብሎ ሲነሳ እግዚአብሔር አምላክ stop አለው። ክብር ለኢየሱስ ይሁን። Stop! ክብር ለኢየሱስ ይሁን። ቸነፈር ተነሳ፣ ህዝቡን ሁሉ በቃ በረሃብ እገላለሁ ሲል እግዚአብሔር stop አለው። ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን። ረሃቡን stop፣ ክብር ለኢየሱስ ይሁን። ጦርነቱን stop፣ ክብር ለኢየሱስ ይሁን። እስቲ አሜን በሉ ባካችሁ። እረ ኢየሱስ ክርስቶስ ጌታ ነው። ስለዚህ 2014 በእግዚአብሔር ቸርነት፣ በእግዚአብሔር ምሕረት፣ በእግዚአብሔር መልካምነት እዚህ ደርሰናል። ኢየሱስ ክርስቶስ ጌታ ነው። ስለ ጌታ ክብር እስቲ አጨብጭቡ ባካችሁ። አሜን። አያችሁ፣ የችግሩ ዶፍና ጎርፍ ጠርጎ እንዳይወስደን ያደረገ ቸሩ ጌታችን የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢትዮጵያን ከከበባት፣ ከቦ ከሚያስጨንቃት ሁሉ ታድጎ ለዚያ በቃ የሰራዊት ጌታ እግዚአብሔር የተባረከ ይሁን። አሜን። ከቀኑ ክፋት ያስመለጠን የጠበቀን ጌታ ይመስገን። ክብር ለኢየሱስ ይሁን። ፈተናችን በበዛ ባደገ፣ ፈተናችን ብዙ ነገር ጨማምሮ እውጣለሁ ብሎ በኃይል ተሰልፎ ተከማችቶ በመጣ ጊዜ ክብር ለኢየሱስ ይሁን። ከፈተናው በ100 እጥፍ የሚበልጠው የእግዚአብሔር ጸጋ ደጋግፎ አቆመን። እስቲ አንድ ሰው እስቲ አሜን ይበል። እስቲ የቆምኩት በሉ፣ እስቲ በእግዚአብሔር በሉ የማዳን ጸጋ ነው። ጸጋው አቁሞኛል በሉ። ለዛሬ ረድቶኛል በሉ። ነገም ከኔ ጋር ነው በሉ። ክብር ለኢየሱስ ይሁን። የጸጋው አምላክ የተባረከ ይሁን። እስቲ አጨብጭቡ ለጌታ ክብር። አጠገባችሁ ያለውን ሰው አይዞ በሉት። ጸጋው ያጸናል በሉት። ጸጋው ያቆማል በሉት። ጸጋው ያበረታል በሉት። ጸጋው ይተክላል። ጸጋው በሉት እስቲ ለአንተ ብቻ ሳይሆን ለትውልድ ሁሉ በሉ እስቲ በቂ ነው በሉ እስቲ። እስቲ አጨብጭቡ ለጌታ ክብር። ጸጋው ለትውልድ ሁሉ ምንድን ነው? በቂ ነው። ምድርን ሁሉ በክፋት የሚያንቀሳቅሰውን ዲያብሎስ የተባለውን፣ አጋንንት የተባለውን፣ የቀድሞ እባብ የተባለው መጽሐፍ ቅዱስ ምን ይላል? ተያዘ። እረ ኢየሱስ ክርስቶስ ጌታ ነው። ተያዘ ብቻ ሳይሆን ታሰረ። እስቲ አሜን በሉ ባካችሁ። ቀኑን የሚረግሙ መናፍስቶች ሁሉ ታስረዋል። እስቲ አሜን በሉ። በቀኑ ላይ ክፋት አይሰለጥንም። እስቲ አሜን በሉ። እስቲ ቀኑ የኔ ነው የሚል አንድ ሰው ያጨብጭብ። ዘመን ተሰጥቶናል። ዳዊት በነበረው ዘመን የእግዚአብሔር ሐሳብ ካገለገለ በኋላ ምን አለ ይላል? አንቀላፋ። እኛ በዚህ ዘመን እንዴት እንኑር? እኛ በዚህ ዘመን እንዴት እንኑር? ሶስቱን ነገር ባጭሩ ልንገራችሁ። 2014 በድንቅና በተአምራት እግዚአብሔር ከኛ ጋር እንደነበረ እስቲ አሜን በሉ። 100% ስለምናውቅ፣ እኛ አማኞች ስላመንን፣ በድንቅና በተአምራት አሻግሮ እዚህ ያደረሰንን ጌታ ይሄንን ዓመት ስንጀምረው በምስጋና፣ እስቲ አጠገባችሁ ያለውን ሰው በምስጋና ጀምር በሉት። ማለዳህን በሉት እስቲ በማጉረምረም ሳይሆን፣ በመነጫነጭ ሳይሆን፣ ይሄ ጎደለ በማለት ሳይሆን በምስጋና ቀንህን ክፈተው በለው። ቀንህን በርግደው በለው። እረ ኢየሱስ ጌታ ነው። ቀናችሁን በምስጋና ክፈቱት። ቀናችሁን በምስጋና ጀምሩ። ቀኑን መዋጀት ማለት ስትጀምረው ቀኑን፣ እረ ኢየሱስ ጌታ ነው። አየሩ ምን ይመስላል? ጭጋግ ነው፣ ዱካክ ነው፣ ዳመና ነው ሳትል ልክ ሲነጋ፣ ክብር ለኢየሱስ ይሁን። እስቲ አሜን በሉ። ዓመታትን በቸርነት ታቀዳጃለህ ተብሎ በቃል እንደተጻፈ ቀኔ የተዋበ ነው፣ ቀኔ ያማረ ነው፣ ቀኔ መልካም ነው። ስለዚህ ቀን አመሰግንሃለሁ፣ ስለዚህ ቀን አከብርሃለሁ፣ ስለዚህ ቀን አነግስሃለሁ፣ አወድስሃለሁ፣ ከፍ አረግሃለሁ። በቀኑ ላይ አንተ ስለሰለጠንክ እየሰለጠንክም ስላለ፣ ቀኑ ለእኔ የተዋበ ያማረ የጤንነት ስለሆነ፣ ቀኑ ለእኔ የጽድቅ ስለሆነ፣ የቅድስና ስለሆነ፣ የማገኛቸው ሰዎች ሁሉ መልካም ስለሆኑ፣ በመልካምነት ቀኑን ስለማሳልፍ አመሰግንሃለሁ። እስቲ አጨብጭቡ ለጌታ ክብር። ቀኑን በምስጋና ትጀምረዋለህ። ምስጋና አንደበትህን ይሞላል፣ አፍህን ይሞላል። ምስጋና እርምጃህን፣ መንገድህን ይቆጣጠራል። በምስጋና ምን አለ? ድል አለ። ሃሌሉያ! ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሁለተኛ ላይ ደግሞ ልመና ለኛ ለምድራችን ፍጹም በረከት በጎ ስጦታ ከላይ ከአርያም ከእግዚአብሔር ዘንድ ነውና ተብሎ እንደተጻፈ፣ ፍጹም የሆነ በረከት በጎ የሆነ ስጦታ ከላይ ከአርያም ከእግዚአብሔር ዘንድ ነው፣ ከምድር አይደለም። በምድር ያለ ቅራቅንቦና የወደቀ መልአክ ብቻ ነው። ሁሉ ነገር ለአንተ መልካም የሚሆነው ከሰማይ ሲፈስ ነው። እስቲ አሜን በሉ። ሃሌሉያ። ስለዚህ ቀኖቻችሁን በምን? በልመና። እግዚአብሔር ሆይ፣ ኧረ ኢየሱስ ክርስቶስ ጌታ ነው። ይሄንና ይሄን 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 መልካም ነገር አድርገሃል። አሁን ደግሞ ይሄን የጎደለውን ምን በል? ሙላልኝ። ይሄን የጎደለውን ስጠኝ። ይሄን የጎደለውን ነገር አርግልኝ። በጎደለ ነገር አንተ ሙላ። በጎደለ ነገር ጣልቃ ግባ። ክብር ለኢየሱስ ይሁን። ኧረ ኢየሱስ ክርስቶስ ጌታ ነው። ትዳሬን ባርክ፣ ኑሮዬን ባርክ። እስቲ አሜን በሉ ባካችሁ። ህይወቴን ባርክ፣ እያንዳንዱ ነገር ባርክ እያላችሁ እግዚአብሔር ፊት በምን? በልመና። ኧረ ኢየሱስ ጌታ ነው። 2015 እግዚአብሔር እንዲህ ብሎኛል፣ ለሕዝቤ የልመናንና የሞገስን መንፈስ አፍስሻለሁ። እስቲ አጨብጭቡ ለጌታ ክብር። የልመና መንፈስ በእናንተ ላይ ፈሷል። የሞገስ መንፈስ በእናንተ ላይ ፈሷል። ባዶ ልመና አይደለም። የለመናችሁትን ሁሉ በ2015 የምትቀበሉበት ዓመት ነው። 2015ን እግዚአብሔር ለእናንተ አሳልፎ ሰጥቷል። ክብር ለኢየሱስ ይሁን። ሶስተኛ፣ ለነገስታት፣ ለመሪዎች፣ ለመኳንንት ደግሞ ምን በሉ? ጸልዩ፣ ምድር በጸጥታና በሰላም እንድትኖር ይላል። ክብር ለኢየሱስ ይሁን። እስቲ አሜን በሉ። ይሄ ደግሞ ሶስተኛው ምንድን ነው? ምልጃ። እስቲ አሜን በሉ። ለትውልዱ የሚቃትት፣ ለትውልዱ የሚጾም፣ ለትውልዱ የሚጸልይ፣ ትውልድን የሚያስመልጥ፣ መሪዎችን የሚዋጅ፣ እስቲ አሜን በሉ። እስቲ አሜን በሉ። መሪዎችን የሚዋጅ ጸሎት፣ እስቲ አሜን በሉ። ክብር ለኢየሱስ ይሁን። ወታደሮችን የሚዋጅ ጸሎት፣ ነገስታትን የሚዋጅ ጸሎት፣ ምድሪቷን የሚዋጅ ጸሎት፣ አፈሩን የሚዋጅ ጸሎት፣ አገሪቷን የሚዋጅ ጸሎት ሁላችን ምን ልንል ልንጸልይ ምን ይላል ያስፈልጋል። በሶስተኛ ምንድን ነው የምናደርገው? ለነገስታት ለመኳንንቶች ጸልዩ፣ ምድራችሁ በጸጥታና በሰላም እንድትኖር። ክብር ለኢየሱስ ይሁን። ይሄ ሲሆን ክብር ለኢየሱስ ይሁን። እስቲ አሜን በሉ ባካችሁ። ከሁከት የጸዳ፣ ከጦርነት የጸዳ፣ ከረሃብ የጸዳ፣ ከቸነፈር የጸዳ፣ ኧረ ኢየሱስ ክርስቶስ ጌታ ነው። ከእርዛት የጸዳ፣ ከኃጢአት የጸዳ፣ ከአመፃ የጸዳ፣ ከክፋት የጸዳ ምድር ይኖረናል። እስቲ አሜን በሉ። እስቲ በደንብ እስቲ አሜን በሉ። እስቲ አሜን በሉ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የምንናፍቀውም የምንፈልገውም የምንወደውም ጦርነት የሌለበት ምድር፣ እስቲ አሜን በሉ። ሞት የማይሰማበት ምድር፣ መፈናቀል የሌለበት ምድር፣ እስቲ አሜን በሉ። አሜን። ችጋር የማይሰማበት፣ ቸነፈር የማይሰማበት፣ በሽታ የማይጮህበት፣ እርኩሰት የማያጋሳበት፣ አመፃ የማይታይበት፣ ኃጢአት የማይበላበት፣ ኃጢአት የማይጠጣበት ምድር፣ እስቲ አሜን በሉ። የለመለመች ያበበች፣ እስቲ አሜን በሉ ባካችሁ። እስቲ አሜን በሉ። የፈካች የደመቀች ለትውልድ፣ ለዓለም፣ ለምድር፣ ለሕዝብ የምትበቃ መልካምነቷ፣ ኧረ ኢየሱስ ክርስቶስ ጌታ ነው። ከፍ ብሎ አብቦና ደምቆ ለዓለም ሁሉ የወጣ፣ እስቲ አሜን በሉ። ኢኮኖሚዋ ያደገ፣ በፖለቲካ የበሰለች፣ ነገሮች ሁሉ የተቀናጁ፣ የተቀነባበሩ፣ ያማሩ፣ የተዋቡ፣ የተስተካከሉ፣ የተበላሹ ነገሮች ሁሉ የተሰሩ፣ እስቲ አሜን በሉ። ዛሬ የምናያቸው እነዚህ እርግማኖች፣ ቸነፈሮች፣ ረሃቦች፣ ርዛቶች፣ ጦርነቶች፣ ሞቶች፣ መፈናቀሎች፣ ብሔርተኝነት፣ ጎጠኝነት፣ ዘረኝነት ተወግዶ ምድር እፎይ ብላ፣ ኧረ ኢየሱስ ክርስቶስ ጌታ ነው። ምድር እፎይ ብላ ለምስራቅ አፍሪካ ለሌሎችም አገር እረፍት የምትሆን ኢትዮጵያን እንፈልጋለን። እስቲ አሜን በሉ። እስቲ አሜን በሉ። እስቲ ይሆናል እንደዚህ በሉ። እስቲ ይሆናል እንደዚህ በሉ። እስቲ ይሆናል እንደዚህ ብሏል እግዚአብሔር ተናግሯል በሉ። ስለዚህ እንደዚህ ይሆናል በሉ። ኧረ ኢየሱስ ክርስቶስ ጌታ አሜን። ክብር ለኢየሱስ ይሁን። አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተ ጸሎት ይቀርባል። ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። የምትጸልዩ ጸሎት ሁሉ ተደማጭነትና ተሰሚነት ያገኛል። የአመፃ ነገር በረታብን፣ ኃጢአታችንን አንተ ይቅር ትላለህ። አንተ የመረጥከው በአደባባዮችን ለማደር የተቀበልከው ምስጉን ነው። ከቤት በረከትን እንጠግባለን። እስቲ አሜን በሉ። ክፍሉ ሁሉ አንድ ነው፣ ከላይ ጀምሮ እስከ መጨረሻው ድረስ። አንተ የመረጥከው በአደባባዮች ለማደር የተቀበልከው ምስጉን ነው። ከቤት በረከትን እንጠግባለን። ከእግዚአብሔር ቤት ምን ጠፍቶ? ሁሉ በእጁ ነው። እግዚአብሔር ቤት ሁሉ በደጁ ነው። ክብር ለኢየሱስ ይሁን። ፈውስም መድኃኒትም የሚበቅለው ከቤቱ ነው። ቁጥር 5፣ ቤተ መቅደስህ ቅዱስ ነው። የእግዚአብሔር ቤተ መቅደስ ምንድን ነው? ቅዱስ ነው። ያውም እናንተ ናችሁ። ክብር ለኢየሱስ ይሁን። የእግዚአብሔር ማደሪያ እናንተ ናችሁ። ቤተ መቅደስህ ቅዱስ ነው፣ በጽድቅም ድንቅ ነው። በምድር ዳርቻ ሁሉና በሩቅ ባህር ውስጥ ላሉ ተስፋቸው የሆንክ አምላካችን መድኃኒታችን ሆይ፣ ለትውልድ ሁሉ ምንድን ነው እሱ? ተስፋ ነው። በጉልበትህ ተራሮችን አጸናሃቸው። ተራራን ያጸና አምላክ እናንተንም ያጸናል። አሜን። በኃይልህም ታጥቀሃል። የባህሩን ጥልቀት የሞገዱንም ጩኸት ታናውጣለህ። ከተአምራት የተነሳ አሕዛብ ይደነግጣሉ፣ በምድር ዳርቻ የሚኖሩ ይፈራሉ። የጠዋቱንና የማታውን መውጫ ደስ ታሰኛለህ። እንዲህ ብዬ ባርካችኋለሁ። እረ ኢየሱስ ጌታ ነው። ጠዋታችሁና ማታችሁ ደስ የተሰኘ ነው። ደስ የሚያሰኝ ነው። ደግሞ የተባረከ ነው። የጠዋቱንና የማታውን መውጫ ደስ ታሰኛለህ። መውጫችሁ የተባረከ ነው፣ የተቀደሰ ነው። ክብር ለኢየሱስ ይሁን። ቁጥር 9፣ ምድርን ጎበኛሃት አጠጣሃት። ምድርን ጎበኛሃት አጠጣሃት። እስቲ ይጎበኘኛል በሉ እስቲ። ብልጥግናዋን እጅግ አበዛህ። ወንዝ ውሃ የተሞላ ነው። ምግባቸውን አዘጋጀህ፣ እንዲሁ ደግሞ ታሰናዳለህ። ውሃ በወንዝ ሲሞላ በመስኖ ሆነ በተለያየ አይነት አሰራር ምድር ትጠግባለች። ክብር ለኢየሱስ ይሁን። ስለዚህ ምን ይላል? የእግዚአብሔር ወንዝ ውሃን የተሞላ ነው ብሎ ይናገራል። ትልሟንም ታረካለህ፣ ቦያዋንም ታስተካክላለህ፣ በነጠብጣብ ታለሰልሳታለህ፣ ቡቃያዋንም ትባርካለህ። በቸርነት ዓመታትን ታቀዳጃለህ። ምድረ በዳው ምን ስብ ይጠግባል። እስቲ አሜን በሉ። እስቲ ቤቴ በሉ ስብ ይጠግባል። ምድሬ ኢትዮጵያ ስብ ትጠግባለች። የስንዴውን ስብ በሉ እስቲ ትበላለች። ክብር ለኢየሱስ ይሁን። የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የዝማሬ፣ ኑና መስግን ጌታ አምላካችንን፣ ሰርቶልናልና ስራችንን፣ ሰርቶልናልና ስራችንን። የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የዝማሬ፣ ኑና መስግን ጌታ አምላካችንን፣ ሰርቶልናልና ስራችንን፣ ሰርቶልናልና ስራችን። የምስጋና ቀን ነው ለእኛ ዛሬ፣ የአዲስ ቅኔ የዝማሬ፣ ኑና መስግን ጌታ አባታችን።
ስራችንን ሰርቶልናልና፣ ስራችንን ሰርቶልናልና፣ ስራችንን። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ በጌታ ምስጋና። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ በጌታ ምስጋና። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። ከፊታችን ላለው ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖልናል። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። ከፊታችን ላለው ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖልናል። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። ከፊታችን ላለው ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖልናል። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። ከፊታችን ላለው ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖልናል። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ በጌታ ምስጋና። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ በጌታ ምስጋና። አቤኔዘር የእግዚአብሔር እርዳታ፣ አቤኔዘር ፈጥኖ ደርሶልናል። ከፊታችን ላለው ምንም ነገር ትላንት ያደረገው ለዛሬ እምነት ሆኖልናል። ትላንት ያደረገው ለዛሬ እምነት ሆኖልናል። ትላንት ያደረገው ለዛሬ እምነት ሆኖልናል። እስቲ ሶስት ጊዜ አንድ ላይ። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ በጌታ ምስጋና። ከዚህም የሚበልጥ የጌታ ኃይል ሲገለጥ እናያለን ገና የክብሩ ደመና ምድር ስትሞላ በጌታ ምስጋና። እስቲ ለጌታ እልልታ፣ እልልታ እስቲ። ይህንን አዋጅ አውጀን እስቲ ጠላቴ በሉ፣ እንደዚህ ተቃጠለ። መቃጠል ብቻ ሳይሆን አመድ ሆነ በል እባክህ። ሟርተኛው በሉ፣ መተተኛው፣ ጠንቋዩ፣ ደጋሚው፣ አስማተኛው ወደቀ በል እባክህ። ሃሌሉያ!